ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የታይዋን ደሴት ከቻይና ጋር ለመዋጋት የያዘችውን ዕቅድና አቋም፣ ሩሲያ የኒውክሌር ጦር መሳሪያዋን ልትጠቀም እንደምትችል ማስጠንቀቋን፣ የአሜሪካ ጦር ኃይል በባህር ላይ ያለመውን በስኬት መምታቱንና አሜሪካ በተባበሩት መንግስታት ድርጅት የልዩ ሪፖርተሯን በማዕቀብ መምታቷን እንዲሁም የእንግሊዝና የጀርመን መሪዎች በመከላከያ በንግድና በስደተኞች ጉዳይ ውል ለመፈራረም መዘጋጀታቸውን፣ ወዲያም በመካከለኛው ምስራቅ ቀጠና ምድር የኢራንና የኢዝራኤልን ውዝግብ እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬን ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። አሁን የአውሮፓ ሀያላን መንግስታት ተብዮቹ እኒያ E3 በሚል የሚጠሩቱ እንግሊዝ፣ ጀርመንና ፈረንሳይ መላ ጠፋ ሆዷ ገፋን ሆነዋል ይሏቸዋል። የሦስቱ ሀገራት መንግስታት ከሩሲያ ጋር ከቀደመው የሶቪየት ኅብረት ዘመን ቂማቸው ሲንከባለል በመጣውና ዛሬም በዩክሬን ጉዳይ አገባሻለሁ ሁሉ ያለላ አገባሽ ከባልሽ ወደ አትባባሽን በሆነው የበቀል ስሌታቸው በተካረረው ውጥረታቸው ቂማቸው ማመርቀዙ ይታያል። የፈረንሳይና የሩሲያ ፕሬዚደንቶች ቭላዲሚር ቭላዲሚሮቪች ፑቲንና ኢማኑኤል ማክሮን፣ የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመርና ቭላዲሚር ቭላዲሚሮቪች ፑቲን ብዙ ጊዜ በአፍ እላፊ ከቶም ከሀገር መሪ የማይጠበቅ ነገር ተዘላልፈዋል። የጀርመኑ መራሄ መንግሥት ፍሬድሪክ ሜርዝም ቢሆኑ ከዩክሬን ጋር በጸናው አቋማቸው የተነሳ ከሩሲያው ፕሬዚደንት ቭላዲሚር ፑቲን ጋር ዓይንና ናጫን ናቸው ይሏቸዋል። ይህንን የጸብና የነገር ጽንስ በልባቸው የያዙት የአውሮፓዎቹ ሀያላን መንግሥታት ታዲያ እንዳማያህ ጥራውን እንዳይበላህ ግፋውን ሆነዋል ይሏቸዋል። ዛሬ በተሰማ ዜና እንግሊዝና ጀርመን በመከላከያ፣ በንግድና በስደተኞች እንዲሁም በሌሎች በሌሎች ዘርፎች የጋራ ስምምነቱን ለመፈራረም መግባባታቸውን የተሰማው የእንግሊዙ ጠቅላይ ሚኒስትር ሰር ኬር ስታርመርና የጀርመኑ መራሄ መንግሥት ፍሬድሪክ ሜርዝ ስምምነቱን ለመፈራረም ተዘጋጅተዋል የተባለው። የጀርመኑ መራሄ መንግሥት ፍሬድሪክ ሜርዝ ባለፈው ግንቦት ወር ስልጣን ከያዙ ወዲህ በለንደን ለመጀመሪያ ጊዜ ይፋዊ ጉብኝት ላይ ናቸው ነው የተባለው። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመርም ቢሆኑ እንደ አውሮፓኑ አቆጣጠር በ2024 ነሐሴ ወር በርሊንን መጎብኘታቸው አይዘነጋም። በአውሮፓ አንደኛና ሁለተኛ የምጣኔ ሀብት ባለቤቶቹ ጀርመንና እንግሊዝ በሰፋፊ የኢንቨስትመንት ዘርፎች ላይ ለመሰማራትም ዕቅድ መያዛቸውን የተሰማው። ያዢ ሲይዘው ብረት ይላሉ ኢትዮጵያውያኑ። ክፉ ቀን አይምጣ ወዳጅ እንዳላጣ አይላሉ ኢትዮጵያውያኑ። የሁለቱ ሀገራት መሪዎች ሰር ኬር ስታርመርና ፍሬድሪክ ሜርዝ በጋራ የተለያዩ የጦር መሳሪያዎችንም ለማምረትና ለመሸጥ መዋዋላቸውም ነው የተሰማው። ዛሬ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ዓይናቸው በሰፊው የፈጠጠባቸው የአውሮፓኑ ሀያላን መንግስታት መሪዎች ከፑቲን ቁጣው የተገለጠና የነደደ ቀን መግቢያ ይቸግራቸዋል የሚሉት ብዙዎች ናቸው። እዚህ ጋር ቆም እንበል። የአውሮፓ ሀያላን መንግስታት የሁለተኛውን የዓለም ጦርነት ድል ማክበራቸውን እናውቃለን። ግን ደግሞ ማን እንደ ሩሲያና እንደ አሜሪካ አከበረው የሚሉት ወገኖችም ብዙዎች ናቸው። ሩሲያም የዚያን የሁለተኛውን የዓለም ጦርነት በናዚ ጀርመን ላይ ድል ተጎናጽፌያለሁ ስትል በዚያ በተንጣለለው የሞስኮው ቀዩ አደባባይ ማክበሯን እናስታውሳለን። ታዲያ ሩሲያና ጀርመን ቂም መታከላቸውን በዚያ እናስታውሳለን። ከፈረንሳይም ጋር ሩሲያ በነ ናፖሊዮን ቦናፓርቴ ዘመን እንዲሁም በሌሎቹ የፈረንሳይ መሪዎች ዘመን በሶቪየት ኅብረትና በፈረንሳይ መካከል እስከ ዛሬም ቂም ያቋጠረና በውርደት ዓይን የሚያስተያይ ጦርነት ተካሂዷል።
የሩሲያው ፕሬዚደንት ቭላዲሚር ፑቲን ያንን አስታውሰው ነው የፈረንሳዩን ፕሬዚደንት ኢማኑኤል ማክሮንን እንደ ከባድ ራስ ምታት አንገታቸውን ያስጎነበሷቸው ሲሉ የሚሳለቁት ብዙዎች ናቸው። ዛሬም ቢሆን ታዲያ እኒያ ቆፍጣናው ሰው የሩሲያው ፕሬዚደንት ቭላዲሚር ፑቲን በእነዚያ የአውሮፓ ሀያላን መንግስታት ላይ የለም 50 ዓመት ቢቀብሩት ቂም አይበሰብስም ሲሉ መለስ አድርገው ዓይናቸውን ያፈጣሉ፣ ጥርሳቸውን ይነክሱባቸዋል። የአውሮፓውያኑ መንግስታት የመናናቅ አባዜያቸው ብዙ ቦታ ላይ ተገልጦ ይታይባቸዋል። የእንግሊዝ ፖለቲከኞች ከበፊት ጀምሮ ያሉቱ የሩሲያን የጦር መሳሪያዎች ዱዳዎች ናቸው ወይም ደግሞ ጊዜያቸው ያለፈና የማይሰሩ ሲሉ የተሳለቁበት ጊዜ አይዘነጋም። የሩሲያ የጦር መሳሪያዎች ሁልጊዜ የሩሲያ ሹማምንት ይዝቱባቸዋል፣ ይፎክሩባቸዋል። አንድ ቀን ሲጮሁ አደጋ ሲያደርሱ አይሰማም። አረ እንዲያውም የእንግሊዝ ፖለቲከኞች እንዲያው የሩሲያ ፖለቲከኞች ጆሮ አይስማ እንጂ የዚያ የሶቪየት ኅብረቱ ዘመን የኒውክለር ጦር መሳሪያ የከሸፈ ነው ያሉበት ጊዜ እስከዚያ የደረሰ የድፍረት ንግግራቸው ዛሬም በፍርሃት ያሸማቅቃቸዋል እያሉ ገልጠው የሚያሳዩባቸው ብዙዎች ናቸው። አሜሪካ ግን የሶቪየት ኅብረቱ ዘመን ይሁን የሩሲያ የአሁኑ ዘመን ስሪቶቹ የጦር መሳሪያዎች ከማጥፋት የሚያግዳቸው ነገር የለም ሲሉ ፍርሃታቸውን ያሳያሉ። በእርግጥም የሩሲያ የጦር መሳሪያዎች በዩክሬን ሲሞከሩና ሲታዩ እጅጉን አስፈሪና ዘግናኝ ግዳይ የጣሉባቸው ጊዜያት ብዙ ናቸው። አውሮፓውያኑ ምርጫቸው ያደረጉት አሁን በአሜሪካ ጥላ ስር መሸጎጥን ነው ይሏቸዋል ገሚሶቹ ደግሞ። ከፊሎቹ ደግሞ የለም የአውሮፓ መንግስታት ቢያስቡበት ኖሮ ኔቶ የሚባለው ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት North Atlantic Treaty Organization ራሱ የማን ነው? የአውሮፓ መንግስታት አይደለም ወይ? ከካናዳና ከአሜሪካ ውጭ ማን የሌላ ሀገር ተቀላቀለበት? በሙሉ ከ32ቱ ጥምረት አባል ሀገራት ሁለቱ ብቻ ናቸው የተቀላቀሉት። ከዚያ ውጭ አውሮፓውያን አልነበሩም ወይ? የራሳቸውን በቂ የሆነ የመከላከያ ኃይል አልነበረም ወይ ኔቶ ለአውሮፓውያኑ? ምን አሰጋቸው? ጦጣና ማር አንድ ዛፍ ላይ ያድራሉ። በጦጣ ብልጥነት በማር ጣፋጭነት ሳይተዋወቁ አንድ ዛፍ ላይ ይኖራሉ። ኔቶ የአውሮፓ ክንድና ገላ ሆኖ ሳለ በአሜሪካ ፊት አውራሪነት መመራቱ ብቻ ከአውሮፓ ውጭ ያስመሰለውን ያህል ይቆጥሩታል። በእርግጥም አሜሪካ ያንን የረብጣ ቢሊዮን ዶላሯን እያነሳች ስትከሰክስ ኔቶ ያንን የዶላር ጮማ ከመላሱ አንጻር የአሜሪካ እንጂ የአውሮፓ አይመስላቸውም የሚሉት ብዙዎች ናቸው። ለዚያም ነው ስለምን እያለው ያጣ ይሆናል የአውሮፓ አህጉር እየተባለ በብዙዎች ዘንድ ትችቱ የሚወርድበት። ሰሞኑን የአሜሪካው ፕሬዚደንት ዶናልድ ትራምፕ ለዩክሬን የጦር መሳሪያችንን በገፍ እንሰጣለን፣ ነገር ግን ለዩክሬን የምንሰጠውንም የጦር መሳሪያ በአውሮፓ ወይም በኔቶ አባል ሀገራት እጅ ነው የምንሰጠው። ትራምፕ ምን ማለታቸው ነው? ኔቶና ሩሲያን በቀጥታ ሊያላትሟቸው ነው ወይ? በዚህ ስሌታቸው ለምን በቀጥታ ለዩክሬን አይሰጧትም? ወይስ ሩሲያን ፈርተው ነው? ይሄ ያልተመለሰ ጥያቄ ነው። አሁንም ገና በብዙዎች ዘንድ የሚላመጥ ነገር ግን ትራምፕ በኔቶ በኩል ሰጣለሁ ብለዋል። ከሩሲያ ባለስልጣናት ዛሬ የወጣው መረጃና መግለጫ እንደሚያሳየው ደግሞ አሜሪካ በኔቶም እጅ ትስጥ በራሷም እጅ ትስጥ ሩሲያ ምን ተደዋ በቀጥታ በዚያ የጦር መሳሪያ ዩክሬን ተጠቅማ የውስጠኛ ክፍሏን የምትመታው ከሆነ ሩሲያ በቀጥታ ሌላ ምርጫ የላትም፣ የኒውክለር ጦር መሳሪያዋን ትጠቀማለች። ይሄ ነው የወጣው። ዶሮ ጭራጭራ መታረጃዋን ታወጣለች። ይሄን አልሰሙ ይሆን የአሜሪካ ባለስልጣናት? በተለይም የሩሲያውን የክሬምሊኑን አፈቀላጤ ዲሚትሪ ፔስኮቭ የተናገሩትን አልሰሙ ይሆን የአሜሪካ ባለስልጣናት? የምዕራባውያኑ አጠቃላይ መንግስታቶች ይህንን አልሰሙ ይሆን? ዜናው በጣም የሚዘገንን ነው። ዛሬ ላይ ሀገራት ባለ ሁለት ፊት ሰይፋቸውን እየሳሉ ተንጠራርተው መቆማቸው ይነገራል። በአውስትራሊያና በአሜሪካ አስተናጋጅነት እየተካሄደ ባለው የ19 ሀገራት የጦር ልምምድ ላይ አሜሪካ ለመጀመሪያ ጊዜ አዲስ የተጠበበችበትና የሰራችውን የኤስኤም 6 ሚሳይሏን መተኮሷና በባህር ላይ የተሰጣትን ኢላማ ዶግ አመድ ማድረጓ ተሰምቷል። ዛሬ በዚያ አዲስ በሰራችውና በሞከረችው የSM-6 ሚሳይል። በዚያ የኢንዶ ፓሲፊክ ቀጠና የ19ኙ ሀገራት የጦር ልምምድ የሰማችዋ ሚጢጥየዋ የታይዋን ደሴትም ከቻይና ጋር ወደ ጦርነት ለመግባት የአየር ልምምድ መጀመሯን የተሰማው የልብ ልብ ተሰማት። ፈርቻ አልሞትም ያለች ነው የምትመስለው ታይዋን። እንኪያስ የታይዋን ደሴት ዛሬ በመጀመሪያው የአየር ኃይሏ የጦር ልምምድና ገና የተኩስ ድምፅ ሲሰማ የታይፔይ ከተማ ነዋሪዎቿ ግን ከምድር ጥልቅ ስፍራ ወደ ተዘጋጀው መሸሸጊያ ገብተዋል የሚል የስላቅ መረጃ ወጥቶባቸዋል። በቻይናና በታይዋን ደሴት መካከል የጦርነት ውጥረቱ መካረሩ ይነገራል። ቻይና ከ1.4 ቢሊዮን ሕዝብ በላይ ያላት ሀገር ናት። በግልጥ ለመናገር 1 ቢሊዮን 400 ሚሊዮን በላይ ሕዝብ አላት ቻይና። የታይዋን ደሴትስ ምን ያህል ነው የሕዝብ ቁጥሯ የሚል ጥያቄ ከተነሳ የታይዋን ደሴት ከ23 ሚሊዮን በላይ ሕዝብ የላትም። ዶሮ በጋን። እውን ቻይናና ታይዋን ወደ ጦርነት ገቡ ቢባል ለሰሚው ግራን አይሆንም ወይ? ቻይና በጦር ኃይሏ ረገድ ስትፈተሽ ከ1 ሚሊዮን በላይ የእግረኛ ሰራዊት አላት። የቻይና እግረኛ ሰራዊት በአንድ የጦር አውድ ላይ ሰፍሮ ወይም ደግሞ ወርዶ በምድር ላይ ሲርመሰመስ ቢታይ የለም፣ እንደ ዘመሚት እየተርመሰመሰ የሚተም ጉድ ነው። ቻይና በአየር ኃይሏም ቢሆን እንደ አንበጣ መንጋ ወይም እንደ ቆላ ግሪሳ ወፍ እው እያለ የሚተም የአውሮፕላን መንጋ ነው ያላት። የባህር ኃይሏም ቢሆን ቀድሞ ነገር የኩሬ ውሃ ላይ የሰፈረ የዳክዬ መንጋ ይመስል እንደዚያ ይታያል። እህስ እውን የታይዋን ደሴት ለቻይና የጦር ኃይል ጣፋጭና ጥሩ ቁርስ ለመሆን ወይስ ደግሞ ሌላ ሲሉ የሚሳለቁት እስከ ዛሬዋ ጀንበር ብዙዎች ናቸው። የለም፣ የታይዋን ደሴት ጉዳዋ ሌላ ነው። ጌታዋን የተማመነች በግ ላቷን ውጭ ታሳድራለች። በቀድሞው የአሜሪካ ፕሬዚደንት ጆ ባይደን ዘመን እኒያ አዛውንቱ ሰው ቁመተ ለግላጋው ባይደን በቻይና መንግሥት እርር ግንፍል ብለው እስኪ ማን ወንድ በታይዋን ደሴት ላይ አንዲት የሰባራ ሽጉጥ ጥይት ይተኩስ እንተያያለን። በቀጥታ ሀገር የአሜሪካ የጦር ኃይሏን አስገብታ ከቻይና ጋር ፊት ለፊት ጦርነት ትገጥማታለች። ንክች አባቢለዋለች። በምንም መንገድ የታይዋንን ደሴት ቻይና አትነካትም ሲሉ መፎከራቸውን እናስታውሳለን። የቻይናው ፕሬዚደንት ሺ ጂንፒንግ በበኩላቸው ከመናገር ይልቅ መስማት ይታይባቸዋል። ሰውየው በጣም አስተዋይ ናቸው። በቻይና ሕዝብ ዘንድም ቢሆን በቻይና መንግስትም ዘንድ ቢሆን ከማኦ ዜዶንግ ቀጥሎ ለረዥም ጊዜ ያገለገሉ፣ ምናልባትም ከ3 የምርጫ ዘመን በላይ በሕዝባቸው የሚወደዱና የሚወደሱት ሰው ሺ ጂንፒንግ ያንን ዝምታቸውን ጥሰው ምንድን ያሉት? የታይዋን ደሴት የሉዓላዊና የክብራችን መገለጫ ናት። ከቶም ይህቺ ደሴት የባዕዳን እግር አይረግጣትም። አንዲት ጋት መሬት፣ አንዲት ጥርኝ አፈር፣ አንዲት ጥልቂት ውሃ ከዚች ደሴት አትነካም። ቀድሞ ነገር የባዕዳን እግር አይረግጣትም። እንተያያለን። ወዲያውኑ እኒያ ደርባባው ሰው የቻይናው ፕሬዚደንት ሺ ጂንፒንግ ለታይዋን ደሴት የወቅቱ ፕሬዚደንት ወይዘሮ ጻይ ኢንግዌን ደብዳቤ ጽፈው በሰላማዊ መንገድ ይቺ እንደ ራስ ገዝ የምንቆጥራት የአካል ክፍላችን የታይዋን ደሴት እርስዎ የሚመሯት ለምን በሰላማዊ መንገድ አትቀላቀልም ወደ እናት ምድሯ ሲሏቸው ወይዘሮ ጻይ ኢንግዌን ምንድን ያሉት? ንክች፣ አይሞከርም፣ አይታሰብም። የታይዋን ደሴት ራሷን የቻለች ሉዓላዊ ሀገር ናት፣ ይህንን አታስብ ነው ያሏቸው። እንኪያስ አሉ የቻይናው ፕሬዚደንት ሺ ጂንፒንግ፣ እንኪያስ ቻይና ጊዜ ጠብቃ በኃይል ወደ ዋና ክፍሏ ትቀላቅላታለች። የቻይና የጦር ኃይል በባህር በምድርና በአየር በታይዋን ደሴት ላይ ቢሰፍር ሌላ ሳይሆን ምሳሌው እንደ ጠዋት ጣፋጭ ቁርስ ዋጥ ስልቅጥ አድርጎ የሚከታት ወይም ደግሞ በከርሱ የሚይዛት ስለመሆኗ የሚናገሩት ብዙዎች ናቸው። ታዲያ ይህች ደሴት ከቻይና ጋር አዋጋለሁ ከማንም አላንስም ስትል የአየር ኃይል የጦር ልምምድ ዛሬ ማድረጓን የተሰማው ዝሆንን ልታከል ያለች ጥንቸል ይላሉ ኢትዮጵያውያኑ።
ከዚህ ከኤዥያ የታይዋን ደሴትና የቻይና ውዝግብ ተነስተን በቀጥታ ወደ መካከለኛው ምስራቅ ቀጠና እናመራለን። በዚያ በመካከለኛው ምስራቅ ቀጠና የኢራንና የኢዝራኤል፣ የኢራንና የአሜሪካ ፍጥጫ ዛሬም ውጥረቱ መካረሩ ነው የተሰማው። ምንድነው የወጣው መረጃ? ኢራን አሜሪካን አትፈራትም፣ ኢዝራኤል ደግሞ የአሜሪካ ውሻ ናት፣ ኢዝራኤል የካንሰር እጢ ናት ሲሉ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ አሜሪካና ኢዝራኤልን እንዳይሸጡ እንዳይለወጡ አድርገው አጥረግርገዋቸዋል። ኢራን ከእንግዲህ በኋላ ምንም አይነት ትንኮሳ ቢሰነዘርባት ኢዝራኤልና አሜሪካን አያርገን ከዚህ በፊት ከሰጠነው ምላሽ በላይ ተንኮታኩተው ይወድቃሉ ነው ያሉት። እናም ቢጠነቀቁ ይበጃቸዋል፣ ውርድ ከራሳችን እንመታቸዋለን። የኢራን ጦር ኃይል በከፍተኛ ደረጃ ተዘጋጅቶ ነው ያለው ሲሉ አያቶላው በንዴት የገነፈለ ስሜታቸውን እያሳዩ በአደባባይ ተገልጠዋል። በመጨረሻው የሰሜን ኮሪያና የአሜሪካን ፍጥጫ እናያለን። ሰሜን ኮሪያ ከቻይናና ከኢራን በላይ ለሩሲያ ሁነኛ አጋር መሆኗ ይታወቃል። ታዲያ ይህቺ የ26 ሚሊዮኖች አገር በኪም ጆንግ ኡን የምትመራዋ ሰሜን ኮሪያ ለጃፓን የጉሮሮ ላይ ስለት ሆናባታለች የሚል መረጃ ወጥቷል። ጃፓንም ምንድን ያለችው? ቻይና፣ ሩሲያና ሰሜን ኮሪያ ከሁለተኛው ዓለም ጦርነት ወዲህ ለድፍን ዓለም ስርዓት መናጋት ባለ ትልቁ ድርሻ ናቸው ስትል ኃላፊነቱን አከናንባቸዋለች። ጃፓን፣ ቻይናና ሩሲያ የሚወዛገቡባቸውን ምክንያቶቻቸውን ከትናንት በስቲያ በዝርዝር ተመልክተነዋል። ነገር ግን አልፈታ ያለው ቋጠሮ የኮሪያ ልሳነ ምድሩ የኪም ጆንጉን የሰሜን ኮሪያ ቂም ነው። ሰሜን ኮሪያ ጃፓንን አንድ ቀን እመታታለሁ ስትል እንደ ደቡብ ኮሪያ ሁሉ ቆርጣ ተቀምጣለች። ጃፓን ይሄ ጉዳይ ቀመሩ ገብቷታል። የአሜሪካ ጥላም ከሚወጣው ሐሩር ሊያድናት ወይም ሊያስጥላት እንደማይችል የገባት ትመስላለች። እናም ድፍን ዓለም ይወቅልኝ። በመጨረሻ አሜሪካ በዚያ የ12ቱ ቀናት የኢዝራኤል ኢራን ጦርነት ወቅት ለኢዝራኤል በአየር ላይ ሳሉ ነዳጅ የሚሞሉ ግዙፍ አውሮፕላኖቿን መስጠቷ ሲዘገብ እንደነበር አይዘነጋም። ነገር ግን አሜሪካ ምንድን ያለችው ዛሬ? በፍጹም አልሰጠሁም፣ እነዚያን አውሮፕላኖች አላወጣኋቸውም ስትል መካዷን የተሰማው። እስኪ ስለዚያ በአየር ላይ ነዳጅ ስለሚሞላው የአሜሪካው ብቸኛው አውሮፕላን ትንሽ እንበል። የዚያ የሁለቱ አውሮፕላኖች በአየሩ በረራ ላይ ሳሉ፣ ልብ በሉ፣ የነዳጅ ታንከር የሚባለው የአሜሪካው አውሮፕላን ጢም አድርጎ ሞልቶ በከርሱ ነዳጁን ይዞ ይመጣል። በአየር ላይ ወይም በውጊያ ላይ ሳሉ ነዳጅ የጨረሱት የአሜሪካ አውሮፕላኖች ደግሞ ጠጋ ይሉና ሁለቱም እየበረሩ እኩል ያንን ከትልቁ ታንከር ነዳጅ ይምጋሉ፣ ነዳጃቸውን ይሞላሉ። ይህ አስደናቂ ጥበብ ያለው በአሜሪካ እጅ ብቻ ነው። ሌሎች አገራት እስካሁን የሞከረውም የለ። ይኸው air to air refueling የሚባል ሲሆን የተራቀቀውን እስካሁንም በአሜሪካ እጅ ብቻ ያለው ይኸው ጥበብ ደግሞ probe and rogue ይሉታል። Probe and rogue አስደናቂ ጥበብ ነው። በ12ቱ ቀናት ተገልጦ ለዚህ ዘመን የታየው ሌላው ነገር ቢኖር አንዱ ይሄ ሲሆን፣ ሁለተኛው የዚያ የB-2 Spirit stealth ቦምብ ጣይ አውሮፕላን ጉዳይ ነው። ያ የጦር አውሮፕላን በፍጹም የሚመስለው የለም። አምሳያው እንኳ ከተባለ የሌሊት ወፍ ነው የሚመስለው። ታዲያ በከርሱ ያመቀው ጉድ ጉድ አይደለም። ከ13,600 ኪሎ ግራም በላይ በከርሱ አምቆ ቦምቡን፣ ያ ቦምብ ደግሞ በሱ ብቻ የሚጫን ነው። Bunker buster ይባላል። ቦምቡን ከላይ ሆኖ ወደ ምድር ቁልቁል ሲያቶገው የምድሪቱን ከርስ እየበጠራረቀ ወርዶ ከ200 ሜትር በላይ ያገኘውን ሁሉ እንደ መብረቅ እሳት እየበላ ይወርድና ሁሉንም ሽክሽክ አድርጎ አመድ ሆኖ በዚያው ይቀራል። እሱም አንድ ጋር በልቶ ተበልቶ ይቀራል። ሁለቱ እጅግ አስደናቂ የዘመናችን የአሜሪካ ጥበቦች ብቸኛዎቹም በአሜሪካ እጅ ያሉት ለዚህ ዘመን ትውልድ ተገልጠው በኢራን ምድር ታይተዋል። ነገር ግን አሜሪካ ያንን በአየር ላይ ሳለ ነዳጅ የሚያቀብለውን አውሮፕላን አላወጣሁም ስትል ክዳለች። ምንም ተባለ ምንም ግን ዓለማችን ዛሬም የሚሰነፍጥ ወይም ደግሞ ለያዥ ለገናዥና ለአናዛዥ የቸገረ ቋጠሮዋ ፍቻ አልባ ሆኖ ዛሬም መቀጠሉን አይተናል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።